Holy moly. Wow.
On the sun-scorched sands of Sir Bani Yas Island, a remarkable discovery has been made. Here, about 170 kilometers southwest of Abu Dhabi, archaeologists have unearthed an ancient Christian cross that may have been hidden for centuries beneath the earth.
ይህ መስቀል በቅርብ ነው፣ ሰሞኑ ነገር ነው I think የተገኘው ይመስለኛል። እና 1400 ዓመት ያስቆጠረ መሬት ውስጥ ተቀብሮ የተገኘ ይሄ የመስቀል ቅሪት አለና ሪፖርቱን I think ያየሁት ይመስለኛል። እና ከነዚህ አርኪኦሎጂ ጋር ከዚህ አርኪኦሎጂ ቁፋሮ ጋር የነበረች አንድ ሙስሊም ነበረች እና እሷ ራሱ የመሰከረችበት ግኝት ነው።
Now, this is the first time that evidence of Christianity, firm evidence of Christianity, has been found in the dispersed monastery as opposed to the church itself. So it's a really exciting find.
As a youth Emirati archaeologist, I feel so proud, and my feelings are mixed of pride and responsibilities because I feel pride that I'm uncovering a new history about my country and the responsibility of passing this history to the future generation.
አቡዳቢ ውስጥ ነው እንግዲህ። እስልምና ከሙሐመድ በፊት አለ ተብሎ የሚታመንበት ወይም ደግሞ በጣም እስልምና flourish ያደረገበት ቦታ የት ነው? ሳውዲ አረቢያ፣ እነ ዱባይ ምናምን እነዚህ Middle East ሀገራት ማለት ነው። እዛ ውስጥ እንኳን እንዴት ክርስቲያኖች humiliate ተደርገው ሙሐመድ አይሁዶችንና ክርስቲያኖችን ብቆይ ከአረቢያ ምድር አባርራለሁ ብሎ ጠርጎ አስወጥቷቸው፣ ምንም እንኳን ሙሉ ለሙሉ እነዚህ ሀገራት በእስልምና ቁጥጥር ስር ቢሆኑም ግን still ክርስትናን እውነት የሚያደርጉ እንደዚህ ቅሪቶች ይገኛሉ። እንደዚህ አይነት ቅሪቶች ይገኛሉና ይህንን በተአምር ማለት ሙስሊሞች overtake ሊያደርጉት አይችሉም። Overtake ሊያደርጉት አይችሉም። ለዚህ ምንም ማስተዛዘኛ ለሃይማኖታቸው ምንም ማስተዛዘኛ ሊሰጡት አይችሉም። በቃ ክርስትና እውነት ነው የምንልበት አንዱ ክርስትና በታሪክ የመጣ ሃይማኖት፣ በታሪክ ውስጥ የመጣ ሃይማኖት ስለሆነ፣ ስለዚህ በታሪክ ውስጥ የተፈጠሩ ነገሮች ሁሉ እጅግ በጣም ብዙ bunch of ማስረጃ አለ። ቅዱሳን መጽሐፍቶቻችን ይመሰክሩልናል። እጅግ በጣም ብዙ archaeological ግኝቶች ይመሰክሩልናል። ብዙ archaeological ግኝቶች ማለት ነው። ስለዛ አይ እኛ መረጃችን እኮ archaeologist አይደለም፣ እኛ ቁርአንና ሐዲስ ነው ይላል። ቁርአንና ሐዲስን ይዞ የመጣው ሙሐመድ ነው። ከሙሐመድ ውጭ እኮ ይሄንን ነገር ማንም ያውቀው ነገር የለም። ሙሐመድን የተናገረው ቀደምት ሰዎች አያውቁትም። ቀደምት ሰዎች አያውቁትም። እኛ ክርስትናን ቀኑን ሙሉ ሲተቹ የሚውሉ atheist ኦች አሉ። ቀኑን ሙሉ ሲተቹ የሚውሉ፣ ነገር ግን ክርስትና በታሪክ ውስጥ የመጣም ሃይማኖት እንደሆነ፣ እጅግ በጣም ብዙ ታሪካዊ ማስረጃ እንዳለውም አምነው ብዙ ማስረጃዎችን የሰጡበት እና እነሱም ደግሞ እነዛ ማስረጃዎች በጣም እርግጠኛ ነን፣ እነዚህ የተረጋገጡ ማስረጃዎች ናቸው ብለው ይቀበላሉ። አይታችኋል። ክርስትና በጊዜ ውስጥ የምርም እንደነበር፣ ከሙሐመድ በፊት እውነተኛው ክርስትና እንደነበር፣ ያም ክርስትና ደግሞ ዛሬ ላይ ቀጥሎ እንደሚገኝ ብዙ የታሪክ መዛግብቶች ይናገሩልናል። Archaeological evidence፣ factual history፣ እነዚህ ሁሉ ተሰብስበው ይናገራሉ። እስልምናን ሙሉ ለሙሉ የቀበረ መቼ መሰላችሁ? ማለት ሰው አእምሮ ስለሌላቸው፣ ጭንቅላት ስለሌላቸው ነው እንጂ የሙት ባህር ጥቅልል ወይም ደግሞ Dead Sea Scroll የሚባለው ማለት ነው፣ ከ1948 እስከ 1958 ተቆፍሮ በሰባት ዋሻዎች ውስጥ ተቀምጦ በቁፋሮ የተገኘ የሙት ባህር ጥቅልል መጽሐፍቶች ነበሩ፣ ክታቦች ማለት ነው። እና እነዛ ዛሬ ላይ ኢሳያስ ለምሳሌ look፣ እነዛ መጽሐፍት የተገኙት የተጽፈዋል ተብለው የሚገመተው መቼ ነው? ከክርስቶስ ልደት ከ300 ዓመት በፊት የተጻፉ የብሉይ ኪዳን መጽሐፍቶች ናቸው። የሙት ባህር ጥቅልሎች ማለት ነው። እና እነ መዝሙረ ዳዊት ዛሬ ላይ እንዳሉ ያሉ ከሱ ጋር አንድ አይነት ተመሳሳይ ማለት በአርኪኦሎጂ የሚገኝ ስለሆነ አይኖ ጉዳት ይደርስበታል፣ የተጎዳ part ይኖረዋል። ነገር ግን የተገኙት ቅሪቶች የኢሳይያስ መጽሐፍ ሙሉ ለሙሉ ተገኝቷል ማለት ይቻላል። የኦሪት መጽሐፍቶች ተገኝተዋል። እነዚህ ሁላ ዛሬ ላይ እጃችን ካለው ጋር መጽሐፍ ጋር ተመሳሳይ ሆኖ ይህንን የታሪክ አጥኚዎች ሙሉ በሙሉ ተቀብለውት የተናገሩት ነው። እና እስልምና ታሪክ ሲነሳ look፣ ስለ ታሪክ አውሩ፣ እስልምና አጎንብሶ ይሄዳል። እስልምና አቀርቅረው ጭራቸውን ቆልፈው ነው የሚመለሱት ማለት ነው።
ልቀበል ነው እንበል። ስለዚህ ክርስትናን የምቀበል ከሆነ የትኛውን መጽሐፍ ቅዱስ፣ የትኛውን አስተምሮ ነው መከተል ያለብን? ለምሳሌ የኢየሱስን ሰውነትና ተራ ነቢይነት የሚሰብከውን የጳውሎስን መጽሐፍ ቅዱስ ነው ወይስ percent ኡን በትክክል ባላውቀውም 66ቱን የተመቸውን ተቀብሎ ያልተመቸውን part የሰረዘውን የፕሮቴስታንት አስተምሮ ነው ወይስ ደግሞ
ቆይ። ቆይ፣ ከፍ አርጋት፣ ከፍ አርጋትና የጳውሎስን ተራ ትምህርት አስተምሮ የሚያስተምረውን ያልሽውን ጥቅሱን ጥቀሽ እስኪ። ጳውሎስ መቼም ዘማውያንን መንግስተ ሰማያት አይገቡም ብሏል። ሙሐመድ ቅንዝረኛ ነው ስላለ እንደገናም ደግሞ ጳውሎስ ከፍ አድርጎ ክርስቶስን ስዕለት አስተምሯል። ጳውሎስ በስጋ የመጣ ክርስቶስ በስጋ የተገለጠ አምላክ መሆኑን ተናግሯል። የሙሐመድን ተረት ተረት የሚያፈርስ መሆኑ ከንክኖች ከሆነ ተራ ጳውሎስ ያልሽውን by the way 33 የሙስሊም ሊቃን ቅዱስ ጳውሎስ የቀደምቱ ማለት ነው ታቢያን የሚባሉ
አንድ ጊዜ ይቅርታ፣ እፎይ፣ አንዴ እፎይ፣ ትክክለኛ
ጥቅስ ጥቀሽ፣ አሁን ጥቅስ ጥቀሽ እና የጳውሎስን ተራ ያልሽውን condemn እንትን አናደርግሽም፣ humiliate አናደርግሽም ለጊዜው፣ ምክንያቱም ተሞልተሽ ስለመጣሽ። ታቢያኖቹ ግን ጳውሎስን ትክክለኛ የኢየሱስ ደቀ መዝሙር ብለው ነው የሚያስቀምጡት። ቁርአንሽ ላይ ሐዋርያን የሚላቸው ማለት ነው። የኢሳ ሐዋርያ ከሚባሉት ውስጥ አንዱ ጳውሎስ ነው ይላሉ ታቢያኖቹ። እስቲ ጥቀሻቸው ቁርአንሽ ላይ አላህ እስከ መጨረሻው ድረስ የኢሳን ተከታዮች አላቃቸው፣ አስበለጣቸው፣ አከበራቸው የተባሉት ሐዋርያቶቹ
ጎበዝና ወንድ ከሆንክ
የጣሊ አንዱ ጳውሎስ ነው ብለው ነው ያስቀመጡልሽ ታቢያኖቹ። Anyways የጳውሎስ ተረት ተረት ተራ መጽሐፍ ያልሽው ጥቅሱን ጥቀሽ፣ ጥቅሱን ጥቀሽ።
እኮ አይቻልም። እውነተኛና በዲፕሎ የምታምን ከሆነ ሰው ጨርስ።
ጥቅሱን ጥቀሽ፣ ጥቅሱን ጥቀሽ።
ከጥቅሱ በፊት ልጨርስ።
ጥቅሱን ጥቀሽ።
አልዋሸሁም። ልጨርስ።
ጥያቄዋ ትጨርስ።
ጥያቄን ሳልጨርስ ለምን ታመልጣለህ?
Mute አድርጊ። ቆይ mute አድርጊ።
ሌላ እሺ።
የናድር ሚስት ነች። የቀድሞ ያወረድከው አለ አይደል?
አይ በቃ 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 ተውት። ቻው።
ችግር የለም። ቆይ እና
መመለስ አቅቷቸዋል።
ቆይ ጥቅስ ሳትጠቅስ ተረት ተረት በማውራት ቆይ mute አድርግ፣ mute አድርግ።
ይህንንም ጥያቄ
ሺያን ነው የምትቀበለው ወይንስ ዋብያን ነው? ሀባሽ ነው የምትቀበለው ወይንስ አህመድያ ነው? የትኛውን sect ነው የምትቀበለው?
እፎይ ምን ችግር አለ? አንድ ጥያቄ እስክጨርስ
ቆይ ቆይ፣ ምክንያቱም ጥቀሺ፣ ተረት ተረት ያልሽውን መጽሐፍ ጥቀሺ። በምትጠቅሺው መጽሐፍ ላይ አናፍጭ አናፍጭ መሐመድን
ተረት ተረት ተረት
ተራ ተራ የክርስቶስን ስጋ እንደዚህ ተራ ብሎ እንትን የሚለውን ያልሽውን
መጽሐፎች በሙሉ ግን የሚያስተምረው
ጥቀሺ ጥቅሱን እዚህ ይሄ መጽሐፉ በይ።
ሁሉም ማለት ይቻላል most probably ሙሉ ይሄን ነው የሚያስተምረው ነው ያልኩት። ጥቅስ ምን የለም።
የትኛው ቦታ የትኛው ክፍል?
አንዴ ደግሞ ለምን ታቋርጣለህ? ጥያቄ ልጨርስ።
እኮ የትኛው ክፍል?
አልጨረስኩም።
የትኛው ክፍል?
ሙሉ በሙሉ majority ው በጣም የሚያንጸባርቀው እዛ ላይ ነው።
የትኛው? Example፣
አትኩራ የጳውሎስ ትምህርት
Example.
Majority እኮ አልኩ። Majority በቃ በቂ መልስ ነው።
Look
Majority ው ያንን ነው። በትክክል ካነበብከው majority ው እሱን ነው የሚያመለክተው። ግን አሁን ይሄ ጥያቄ
ጥቀሺ። ለምሳሌ የፊልጵስዩስ ምዕራፍ 2 ቁጥር 6 ላይ ክርስቶስ በእግዚአብሔር መልክ ሲኖር የነበረ እንደሆነ ይናገራል። Majority ብለሻል። ኤፌሶን no፣ ኤፌሶን 2:10 ሁሉን የፈጠረ ሁሉን ያስገኘ ክርስቶስ እንደሆነ ተናግሯል። ሮሜ 9:5 እርሱ አምላክ እንደሆነ ተናግሯል። ምንድን ነው የምታወሪው? የትኛው ክፍል ነው እስቲ አንቺ ተራ እንድትዩ የጠቀመሽ የትኛው ክፍል ነው? ጥቀሺ። ሙስሊሞች እንደዚህ ናቸው። አጋንንቱ የሚጫወትባቸው by the way የሰሙት መስጊድ ላይ ተረት ተረት አለ። ጳውሎስን እንዲጠሉ ተደርገው ተሰብከዋል። እና ገላትያ ምዕራፍ 5 ቁጥር 19 ላይ ካያችሁ የስጋ ፍላጎቶች የተገለጡ ናቸው። እነኝም ዝሙት፣ ቅንዘረኝነት፣ ጥላቻ፣ ምቀኝነት፣ መንጠቅ፣ ዝርፊያ፣ ሌብነት እነኝን ይጠቅሳቸዋል። ጳውል እንትና ደግሞ ሙሐመድ ሱረቱ አንፈል ቁጥር 1 ላይ ስምንተኛው ሱራ ማለት ነው። ከጦር ዘረፋ ገንዘቦች ይጠይቋል። የጦር ዘረፋ ገንዘቦች የአላህና የመልእክተኛው ናቸው እያለ እየዘረፈ
ከብዶሃል እፎይ፣ በቃ ተው።
የሚተዳደር ሰው ነበረ። ሱራ 3 161 ላይ ሙሐመድ ሌባ ነበረ፣ ፓንት ሰርቆ ነበረ። ስለዚህ ዝሙተኛ ወይንም ደግሞ ሴሰኛ ቅንዝረኛ መሆኑን ደግሞ የምታውቁት ሳሂህ ሙስሊም 1403 03 A ላይ ተረከዝ እንኳን ሴት እንኳን አይቶ ስሜቱን የማይቆጣጠር፣ ሮጦ ሄዶ ለወሲብ እንትን የሚል፣ ሴት ልጅ በሴጣን መልክ ትመጣለች፣ ሴት ስታዩ እንደዚህ አድርጉ ብሎ ባሪያን እንኳን ወሲብ እንዲደረጉ የፈቀደ ሰው ነው። ጳውሎስ ደግሞ በገላትያ መልእክቱ ምዕራፍ 3 ቁጥር 28 ላይ ወንድ የለም፣ ሴት የለም፣ ጨዋ የለም፣ ባሪያ የለም፣ ባሪያ የለም ብሎ ሁሉ እኩል ነው፣ በክርስቶስ አንድ ሰው ነው ብሎ ሰውነትን እኩልነትን ያስተማረ ነው ቅዱስ ጳውሎስ። ለዛ እነሱ ደግሞ ሱራ 70 ቁጥር 30 ላይ በእጆቻቸው የያዟቸው ምርኮኞች እንደ ልባቸው ወሲብ ሊያደርጓቸው የተፈቀደ ነው። እንደ እንስሳ ነው እንጂ የሚቆጠሩት እንደ ሰው እንኳን አይቆጠሩም። ጳውሎስ ይህንን በጥፊ የሚነርት ነው የመሐመድን ትምህርት ማለት ነው። ለዛ ይጠሉታል፣ ለዛ ይጠሉታል ማለት ነው። ጳውሎስ ክርስቶስ ሞቶ እንደተነሳ ትንሣኤን በእርሱ እንዳገኘን በክርስቶስ የሚያምን ያስተማረ ውድ የጌታ ሐዋርያ ነው። So እነኚህ ደግሞ ወለደ ሙሐመዳውያን የሆኑ የክርስቶስን ትንሣኤና ሞትና ትንሣኤ የሚክዱ ጳውሎስን ይጠሉታል። የሚጠሉት ግን አንብበው አውቀው ሳይሆን እንደዚህ ተረዷቸው ሲገቡ የሚያውቁ ይመስላሉ አይደል? ጥቀሽ የትኛው ጋር የለም። የሆነ ውሻ ሲያረጅ ቆዳው ይመላለጣል። ዝንብ በነካችሁ ቁጥር የሚል ድምፅ ያሰማል። ሙስሊሞች እንደዛ ናቸው። አጋንንቱ ሰፍሮባቸው አውቀው ሳይሆን ያ አጋንንቱ ዝም ብሎ ያስጮኋቸዋል ማለት ነው። ይሄ አጋንንት እንዲለቃችሁ የክርስቶስን አስተምሮ ተቀበሉ። ማትቀበሉ ከሆነ ጨጓራ ታማሚ ትሆናላችሁ። The whole ማለት ነው። The whole ታማሚ ነው የምትሆኑት። 2018 አትዘልቁትም፣ አትቋቋሙንም። 2018 2018 አትቋቋሙንም። በዚህ ንዴታችሁ፣ በዚህ ቁጣችሁ፣ በዚህ ጩኸታችሁ የሐሰትን አስተምሮ ይዛችሁ አትቀጥሉም። 2018 ጥቀሱ ነው የተባላችሁት። አትጠይቁ አላልንም እኮ እኛ። ለምትጠይቁት እንኳን አምጡ እስቲ ማስረጃ። ጳውሎስን እንደዚህ እንደ መሳደብ የጳውሎስን ትምህርት መሞገት ከፍቶ አይቻልም። እንዲሁ መሳደብ ይቻላል። መለስ እንዳለው ማንም ሰው መለስ መላጣ ነው ማለት ይችላል፣ መብቱ ነው። መለስ መላጣ ነው ያለ ሁሉ ግን የኔ መላጣ መንካት አይችልም መጥቶ እንዳለው ነው። ጳውሎስ ውሸተኛ ነው፣ ጳውሎስ ሐሰተኛ ነው ማንም ሰው ማለት ይችላል። መስጊድ ውስጥ ሆኖ፣ መስጊድ ውስጥ ሆኖ። ከመስጊድ ውስጥ ወጥተህ እኛ ፊት ካልክ ግን ትዋረዳታለህ። በጠቀስከው ጥቅስ ሙሐመድን አናፍጬ አናፍጬ እለቅልሃለሁኝ። ጳውሎስ ቅዱስ ነው፣ ንጹሕ ነው። 4 4 3 3 2 2 ልክ እንደ ንፍሮ እንደምዘግን ሴትን ልጅ ዝገናት። ከዛ በኋላ ደግሞ በገንዘብ በፎጣም ቢሆን ሳሂህ ሙስሊም 1406 እንዳለው እያፈስክ ወሲብ አድርጋት ብሎ ያስተማረ አይደለም ጳውሎስ። አንድ ሚስት ለአንድ ባል፣ አንድ ባል ለአንድ ሚስት አንደኛ ቆሮንቶስ ምዕራፍ 7 ቁጥር 1 ላይ እስከ 5 ደንግጎ የሰጠ ነው። ንፍሮ አይደለችም ሴት ልጅ፣ ቅዱስ የሆነ ነው ጋብቻ። አንዱን አንዱን አስበልጧል። ይህም ወንዶች ከሴቶች ይበልጣሉ ያለ አይደለም ቅዱስ ጳውሎስ። ሱረት አኒሳ የሴቶች ምዕራፍ 34ኛው ላይ ሴት ልጅ ከወንድ ታንሳለች እና ቀጥቅጣት እንደሚለው አይደለም ቅዱስ ጳውሎስ ያለው። ባሎች ሆይ ለሚስቶቻችሁ መራር አትሁኑባቸው ውደዷቸው ያለ ነው። በቆላስይስ መልእክቱ ምዕራፍ 3 ቁጥር 19 ይመስለኛል። እንዲሁም ደግሞ ኤፌሶን ምዕራፍ 5 ከ20 ጀምሮ እንደ ገዛ ስጋችሁ ውደዷቸው ብሎ ያዘዘ እንጂ አንዱ አንዷን ትበልጥ ባል ሚስቱን ይበልጣልና ቀጥቅጣት ያለ አይደለም። የትኛውን ጳውሎስ ትምህርት ነው እንደው ከመሐመድ ጋር እንደው እንዴ ሙስሊም ነኝ ካልክ ጳውሎስን የመተቸት ሞራል በምንም ተአምር የለ።
በብዙ challenge ውስጥ ነበር ያሳለፍነው። Stable መሆንም አልቻለም ነበረ። ብዙ መንገጫገጮች ስለገጠሙን ማለት ነው። ብዙ መንገጫገጮች ስለነበረ stable መሆን አልቻልንም። ብዙ የስም ማጥፋት ዘመቻ የተካሄደብን ነው። ብዙ ፕሮፓጋንዳ የተሰራብን ነው። ብዙ ብቻ ብዙ ነገሮች ነበሩ።
አሁን ግን እነኛን አንደግማቸውም። እንዲደገሙ ደግሞ እድል አንፈጥርም። እስልምና በፕሮፓጋንዳና በሐሰት በውሸት የቆመ መሆኑን audience አውቆታል። ያኔ ሳያውቀው የሚወዛገብ ነበር። አሁን አውቆታል። አሁን አብዛኛውን ኦርቶዶክሳውያን የሙስሊሞችን ዓላማና አካሄዳቸው አብዛኛውን ተረድታችኋል። አሁን እንደው እንደ ድሮ በቀላሉ ለእነሱ ማገዶ ትሆናላችሁ ብለን አናስብም። ስለዚህ ስንሰራ አብረን እንሰራለን ማለት ነው። ከ comment ኣችሁ ጀምሮ ተናበን መስራት አለብን። ተናበን እያንዳንዷ ላይ ማለት ነው። እያንዳንዷ ላይ ጥንቃቄ አድርጋችሁ ትሰራላችሁ። እንሰራለን።